በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ የእግዚአብሔር ማዳን፣ የእግዚአብሔር ጥበቃ ከኔና ከእናንተ ከሁላችንም ጋር ይሁንልን። ኢትዮጵያውያንና ውድ ኤርትራውያን፣ በአድማስ ጥግ ያላችሁ ሁሉ ባለማህተቦች ሰላማችሁ ብዝት ይበልላችሁ። የሚታገላችሁን እንቅፋት እሾክ የሆነባችሁን እስራት የሆነባችሁን እንዳትሰሩ በረከት እንዳይኖራችሁ ጤና ሰላም እንዳይኖራችሁ ያደረጋችሁን ርኩስ መንፈስንና ስራውን ሴራውን መተተኛውንና አስማተኛውን አምደው ቅዱስ ሚካኤል ስራቸውን ሴራቸውን ፍርስ በትንትን ያደርግላችሁ። ርኩሳን መናፍስትን፣ ጸዋጋን አጋንንትን፣ ድግምትን፣ መተትን፣ አስማትን፣ ሟርትን አምደው ቅዱስ ሚካኤል አመድ ያደርግላችሁ። ድንቅ ምስክርነት አለን። እስኪ እሱን እስከ መጨረሻው ድረስ እንድንከታተል በአምደው ቅዱስ ሚካኤል ስም እጠይቃችኋለሁኝ። አንዲት እህታችን ሰኔ ላይ በነበረን ጉዞ እንደዚሁ ታዳሚ ነበረችና ወደ ቦታው የቃል ኪዳኑ ስፍራ ተጉዛ ነበረ። ከኛ ጋር አብራ በመሄድ እዛ ቦታ ላይ ጸሎት አስደርጋ መቋሚያ አስጥላ የመቋሚያ አውድ አስደርጋ ተመለሰች። በሕይወቴ በኑሮዬ በማንነቴ ሁሉ በጣም ብዙ ችግር የነበረብኝ ሴት ነበርኩኝ አለችኝ። እና ምስክርነት እንድትሰጥልኝ እፈልጋለሁኝ። በአካል ተገኝቼ በቪዲዮ ቀርቤ እስከምናገር ድረስ እባክህን አንደበቱ ነኝ ብላ ይህንን መልእክት ደውላ ነገረችኝ። እኔም የእሷን መልእክት እሷን ሁኜ ወደ እናንተ ይዤ መጥቻለሁኝና ይህንን መልእክት አምደው ቅዱስ ሚካኤል ምን እንዳደረገላት አብረን እንድንሰማ አምደው ቅዱስ ሚካኤል በረከቱ፣ ረድኤቱ፣ ጥበብ ማስተዋሉ ከሁላችን ጋር ይሁንልን። አምደው ቅዱስ ሚካኤል ጋር ሄድኩኝ። ከእናንተ ጋር በነበረው የጉዞ መርሃ ግብር አብሬ ተጓዝኩኝ። እዛ ቦታ ላይ እንደ ማንኛውም ሰው ከእናንተ ጋር ሄጄ ጸሎት አስደረግኩኝ። በሕይወቴ ብዙ ችግር ነበረ። ቤት አልነበረኝም። ለዘመናት የቤት ናፍቆት ነበረብኝ አለች እና አምደው ቅዱስ ሚካኤል ጋር ሄድኩኝ። አምደው ቅዱስ ሚካኤል እባክህን እድሌን የወሰደብኝን በትዳሬ በጤናዬ ያለውን ችግር ከኔ በላይ በኔ ያለውን ችግርና ስቃይ አንተ ታውቃለህ። ለአንተ የተከለለ የተሸፈነ የተጋረደ ነገር የለም። ተራራ ጋራ አይሸፍንህም፣ አይጋርድህም። ሁሉን ትመረምራለህ፣ ሁሉንም ታያለህ። እንደ ስራውም ለሁሉ ትፈርዳለህ። ፍርድህ ትክክል ነው። ከአምላክ በተሰጠ ክብርና ጸጋ የአምላክን ሐሳብ ይዘህ የእሱን አገልግሎት የምታገለግል የእሱን ቸርነት ለእኔና ለሕዝበ ክርስቲያኑ ላመነብህ ሁሉ ለአማላጅነትህ ለተማጸነ ሁሉ የምታደርግ አምደው ቅዱስ ሚካኤል ሆይ ጥያቄን መልስልኝ፣ ሸክሜንም አውርድልኝ፣ አቅልልልኝ ብዬ ነገርኩትኝ። አለቀስኩኝ፣ ተንበረከኩኝ። በትንሽና በአጭር ጊዜ ውስጥ የቤት ባለቤት መሆን ቻልኩኝ አለች። እኔ ይሄ አምደው ቅዱስ ሚካኤል እንዴት ነው? እኔ ተአምር ሲባል እኔ በጣም ይገርመኛል እኮ እናንተ። እንግዲህ አስቡት፣ የሄደችው ሰኔ ላይ ነው። አሁን ግን ቤት ኑሯታል ማለት ነው። ቤት አልነበረኝም፣ ቤት ሰጥቶኛል አለች። ቤት ሰጥቶኛል፣ አሁን የቤት ባለቤት ሁኛለሁ። የሚያስጨንቀኝ አንዱና ዋናው ሸክም አሁን ተራግፎልኛል፣ ጥያቄ ተመልሶልኛል። ልጄንም ያመው ነበረ፣ በልጄም ላይ ችግር አለ እና አሁንም ልጄን ማርልኝ እያልኩትኝ ነው። በትልቅ ለውጥ ላይ ነው ያለው ልጄ፣ በጣም በትልቅ ለውጥ ስላለ ይህንን ምስክርነት አይቼ ማለፍ ይህንን ምስክርነት ተደርጎልኛልና ይህንን ምስክርነት መስጠት እፈልጋለሁኝ በአካል ተገኝቼ እስከምመሰክር ድረስ እና እባክህን አስተላልፍልኝ አንደበት ሁነኝ ባለችው መሰረት እንግዲህ አምደው ቅዱስ ሚካኤል የእህታችንን ሕይወት አስተካክሏል። ሕይወቷን አስተካክሏል። እንግዲህ ሰው ሲኖር ወሳኝ ወሳኝ የሆኑ መሰረታዊ የሆኑ ነገሮች ያስፈልጉታል። ቤት መጠለያ ያስፈልጋል ማለት ነው። ምግብ ያስፈልገዋል የሰው ልጅ ማለት ነው። አያችሁ፣ ጤና ያስፈልገዋል የሰው ልጅ። የሰው ልጅ ጤና ካልሆነ አሁን እኮ ተቸግረን ያለ ነው። አሁን አንዳንድ ሰው ታመመ ሲባል ወይ የሆነ ጸበል ቦታ መቀመጥ ሊመስለው፣ መጠመቅ ሊመስለን ይችል ይሆናል። ወይም ደግሞ ሐኪም ቤት ሄዶ መታከም ሊመስለን ይችል ይሆናል። ወይም ደግሞ የሆነ ስብራት ሊመስለን ይችላል። ህመም ማለት እኮ እንዲሁ ልብስ ለብሰን እየተንቀሳቀስን የታመምን ሰዎች አለን። ማለትም አሁን ይሄ ማንነታችን የውስጣችን እግዚአብሔር የሰጠን መንፈሳዊ ሕይወታችን ተወስዶብን ባዶ ቀፎ የሆኑን በጣም ብዙ ሰዎች አለን። ይቺ እህታችን ተይዞባት የነበረው እድሏ ሲለቀቅ ሲመለስላት አሁን እንግዲህ ከበፊቱ የተሻለ ስራ ሰርታ አይደለም፣ ከበፊቱ የተሻለ ገቢ ኑሯት አይደለም። ነገር ግን እየሰራች እየደከመች የነበረውን እያገኘች የነበረውን በረከት ይወስድባት የነበረ ይሰልብባት የነበረ ያ መንፈስ ተመቶና ከሷ ሕይወት ተወግዶ ታስሮ አሁን በደከመችው በሰራችው ልክ በረከት እያገኘች ገንዘቧን በአግባቡ እየተጠቀመችበት ስለሆነ ያ የተወሰደው የተዘጋው እድሏ አሁን የብዙዎቻችን እድል ተዘግቷል። አሁን ዋናው ቁም ነገሩ ይሄ ነው። መታመም ከዚህ በላይ የለም። ህመም ከዚህ በላይ አለ? እንደ ወገኖቼ ታስረን እየሰራችሁ እንዳልሰራችሁ መኖር የምትፈልጉትና መኖር የተመኛችሁት እና እየኖር ነው ያለነው እኮ በጣም ልዩነት አለ በብዙዎቻችን ላይ ማለት ነው። አሁን የታመመ ሰው እናንተ ቁማችሁ ሰዎች ሲያዩዋችሁ በምትሰሩት ልክ ይመዝናችኋል። አያችሁ፣ ግማሹ ምንም እንዳይሰራ ተምሮ እውቀት እያለው መስራት እየቻለ ከሱ በታች ያሉት ደግሞ እሱ ትናንት guide ሲያደርጋቸው የነበሩ በትምህርት ዓለም፣ እሷ ትናንት ስታስጠናቸው የነበረ በትምህርቱ ዓለም በጥናቱ ዓለም ዛሬ ከሷ በላይ ሆነው ወይም ከሱ በላይ ሆኖ scholarship አግኝተው የነሱን እድል ወስደው የጎበዞችን እድል ወስደው ሰነፎች እየተጠቀሙበት እንግዲህ ተመልከቱ። እንግዲህ ይሄ ነገር ይውላችሁ በየአካባቢያችን አለ። ገበሬው ጋር ስትሄዱ ገበሬውም እንደዚሁ አለበት፣ እንደዚሁ አይነት ችግር አለበት። እንዴ የገበሬን ልፋትና ድካም ታውቃላችሁ። እንግዲህ ገበሬው ከላይ ዶፍ ከስር ጎርፍ፣ ጭቃው፣ ድካሙ፣ ረሃቡን ታግሶ እያረሰ እየቆፈረ ምርት ላይ ሲደርስ ግን ማን ነው የሚወስደው? ያ ሲያለምጥ የነበረ እድል ወሳጅ ሌባ፣ ዘራፊ፣ ባባይ በጠንቋይ በደፍተራ በሸኪ መተት የሚሰልብ የሰላቢ መተት ኑሮውንና ዘመኑን ካጋንንት ጋር ያሳለፈ ደም እያፈሰሰ ዛር እያነገሰ ለሰይጣን እያጎነበሰ ያለው የዛን የጎበዙን እድል ይወስዳል ማለት ነው። ይሄ ሌባ ነው ማለት ነው። ሌባ እንደዚህ አይነቱን ሌቦች፣ እንደነዚህ አይነቱን ዘራፊዎች፣ እንደነዚህ አይነቱን ተልካሾች፣ እኩይ ተግባር የያዙ ሌቦችና ዘራፊዎች ሰው የማያያቸው እግዚአብሔር ግን የሚመለከታቸው ዘራፊዎችን አምደው ቅዱስ ሚካኤል ይይዛቸዋል። ንቅ ነው የሚያደርጋቸው ስላችሁ በምክንያት ነው ማለት ነው። እኔ እውነቴን ነው የምላችሁ። በጣም ነው የምናደደው፣ በጣም ነው የምበሳጨው። ለምን አላግባብ የሰውን ንብረት፣ የሰውን ሀብት፣ የሰውን እድል፣ የሰውን ሕይወት፣ የሰውን ጤና፣ የሰውን ትዳር፣ የሰውን ገንዘብ፣ የሰውን አእምሮ የሚወስዱ ምን አይነት እንደው የተበላሸ ማንነት ያላቸው ሰው የሚመስሉ ግን ውስጣቸው አሁን ይሄ እንዴት ነው? ይሄ ስልክ አለ አይደለ? ይሄ አሁን ስልክ ነው። ስልኩ አሁን ይሄ ሰባራ ውስጡ ሰባራ ወይም በቃ ባትሪ ቤቱ እንትን የሌለው cover የሌለው ውስጣዊ ዋናው cover የሌለው ሆኖ ግን አሁን ይሄንን ስታዩት normal ይመስላችኋል፣ ጥሩ ስልክ ይመስላችኋል። ውስጡ ግን አይረባም። ተመልከቱ። አሁን እኔ አሁን ይሄ ምሳሌ ነው ያቀረብኩትኝ። ማይረባ ስልክ በ cover በጥሩ cover እንደሚያምር ዘመናዊ ስልክ እንደሚመስል አዲስ ስልክ እንደሚመስል ሁሉ አንዳንድ ሰዎችም ስታዩቸው ሰው ናቸው።
በልብስ ተሸፍነዋል። በልብስ በመኪና አምሮባቸው የኃጢአት ውበት እያንጸባረቀ ፊታቸው ላይ የሰው ገንዘብ የሰው ውበት እየወሰዱ የእናንተን ውበት እኮ ወስደው የእናንተን ግርማ ሞገስ ወስደው ሰው ላይ አመድ እየነሰነሱ የእነሱን አመድ ወደ ሰው እየበተኑ ማለት ነው። እየበተኑ ያሉ ሰዎች አሉ። ተመልከቱ፣ አያችሁ። እና ስታዩዋቸው ሰዎች ናቸው። ቤተክርስቲያን ይሄዳሉ ወይም ሃይማኖት ስፍራ ላይ ይሄዳሉ። ቤተክርስቲያን ሄደው ግን ክርስቲያን ሆነው ግን የክርስትናን ስራ የማይሰሩ የክርስትናን ሕይወት የማይኖሩ ማለት ነው። ክፉዎች ማለት ነው። እያገለገሉ እውቀቱ አላቸው፣ ክፋቱ እንደዛው አመዝኖባቸው የሚኖሩ ሰዎች አሉ። አቦ ምን አይነት የቤተ ክርስቲያን የሕዝበ ክርስቲያን ሸክም የሰው ሸክም ናቸው እነዚህ። በጣም ይገርማል። በጣም በጣም የሚያሳዝን ማለት ነው። አሾክሿኪዎች ይሄ ምላሳቸው ለነገር የማያርፍ ሰዎች አሉ። በምላሳቸው የሚወጓ የሐሰት ሰዎች ስታዩዋቸው ሰው መስለው ውስጣቸው ግን ያጋንንት ክምችት የክፋት ክምችት የበዛባቸው ሰዎች አሉ። ከነዚህ ሰዎች ለመራቅ እነዚህ ሰዎች የወሰዱብንን እድልና እየወሰዱብን ያለውን ጸጋችንን፣ ሞገሳችንን፣ በረከታችንን፣ ጤናችንን፣ ሰላማችንን እየወሰዱ ያሉ ሰዎች በአምደው ቅዱስ ሚካኤል ይመታሉ። ማይመለሱትን ሰዎች ይቀጣቸዋል። ምንም ማስተባበያ የለውም። እኔ በጣም ብዙ የታዘብኩት ሰው አለ። በጣም ማለት ነው። ነጠላ ለብሶ ቆብ አድርጎ ሻሽ ጠምጥሞ በቤተ መቅደሱ አገለግላለሁ ይላል። ግን ያ ስለተቀጠረበት ደሞዝ ነው። አንድም ሰዎችን የሚያገኘው በዛ በኩል ስለሆነ ንስሐ ልጅ ትሆነኛለህ፣ ንስሐ ልጄ ነህ እያለ እኛም አባታችን እያልን የምንሄድ ወደ እነሱ ስለሆነ በበጎዎች አገልጋዮች በጥሩ አገልጋዮች መካከል የተሰገሰጉ ስጋ ደሙ በሚፈተትበት በእግዚአብሔር መቅደስ ውስጥ የተሰገሰጉ ሐሜተኞች ስንመጣ ጭንቅ ስንሄድ ሕይወት ዕድላችንን ቡጭቅ የሚያደርጉ ብዙ ክፉ ሰዎች አሉ። ምላሳቸው ምላስ መሰላችሁ? የሚሰብኩት ስብከት የሚናገሩት እንዴት አድርገው ወደ ሕይወታችን እንደሚገቡ እኛም የነሱን የአንደበት ቅልጥፍና አይተን ተመልክተን ሰምተን የተሸወድን በጣም ብዙዎች ነን ወገኖቼ። ስለዚህ ይቺ እህታችን ለማንኛውም ከዚህ እስራቷ ነው የተፈታችው ማለት ነው። ከዚህ እስራቷ ተፈታች። አሁን ልጄም ትምህርቱን በአግባቡ እየተማረ ነው፣ መጨረሻውን እንዲያሳምርልኝ ደግሞ አለች። መጨረሻውን እንዲያሳምርልኝ የህይወቴን ፍጻሜ እንዲያሳምርልኝ አምደው ቅዱስ ሚካኤል አሁንም ካንቺ ጋር ይሁን በሉኝ። እኔን የሰማ እኔን የጎበኘ ለእኔ በረከት የሰጠ እኔን ከስራቴ የፈታኝ ሰው ያላየልኝ እስራት ሰውን ሊያግዘኝ የማይችለውን እስራት ሰው ይቅርታ፣ ሰው እየረበሸኝ ስለሆነ ነው፣ ስልክ በተደጋጋሚ ስለሚደወል ለዛ ነው። እና ከዚህ ሁሉ እስራት የጎበኘኝ ቅዱስ ሚካኤል አምደው ቅዱስ ሚካኤል እናንተንም ይጎብኛችሁ፣ እኔን የሰማ እናንተን የሰማችሁ፣ ለደጁ ያብቃችሁ። ስለዚህ ወደ አምደው ቅዱስ ሚካኤል ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን ብትልኩ መሄድ የምትችሉ ቦታው ላይ ብትገኙ መልካም ነው። ይሄ መልእክቴ ነው፣ አስተላልፍልኝ አለችኝ እህታችን። አሁንም የኔ መልእክት ይሄው ነው፣ የተለየ ነገር የለውም። ወገኖቼ መሄድ የምትችሉ ሰዎች እዛ ቦታ ላይ ለመሄድ ራሳችሁን ብታዘጋጁ፣ ልቦናችሁን ብታዘጋጁ፣ የምንም ነገር ለክፋትም ሆነ ለጥሩ ለበጎ ስራ ዝግጅት ከልብ ስለሆነ ማለት ነው። የልብ ዝግጅት ነው። የልብ ዝግጅት ወደ ተግባር ይወርዳል ማለት ነው። ለመጽደቅም ለመኮነንም ለኃጢአትም ለክፋትም ለጽድቅም መጀመሪያ ከልብ ነው የሚመነጨው ማለት ነው። ልብ ያሰበውን ልብ ያቀደውን አእምሮ ያመላልሰዋል፣ ወደ ተግባር ይቀየራል ማለት ነው። ስለዚህ ወገኖቼ የተዋህዶ ልጆች ባለማህተቦች እኔ የምላችሁ አሁንም ወደ አምደው ቅዱስ ሚካኤል ልቦናችሁን አቅኑት። ባላችሁበት ሁናችሁ ግድላችሁም ይሰማችኋል እኮ ምስክርነት እየተሰጠ ነው። ባላችሁበት ሁናችሁ አምላክ አምደው ቅዱስ ሚካኤል፣ አምላክ አምደው ቅዱስ ሚካኤል፣ አምላክ አምደው ቅዱስ ሚካኤል ድረስልኝ፣ እስራቴን ፍታኝ፣ በበረከት ጎብኘኝ፣ የሆነብኝን አንተ ታውቃለህ፣ ያደረገብኝን አንተ አይተሃል፣ አንተ ታውቃለህና ሚዛንህ ፍርድህ ትክክል ነው፣ ቃል ኪዳንህ ይደረግልኝ እያላችሁ ጸልዩ፣ ለምኑት፣ ጸልዩ፣ ተንበርከኩ። መዝጊያን በርን ያንኳኳ ይከፈትለታል። ወገኖቼ በርን ያንኳኳ ሁሉ ማነህ ተብሎ ይከፈትለታል። አያችሁ። ስለዚህ በሩን መዝጊያውን እናንኳኳ፣ ቅዱስ ሚካኤል ሆይ ብለን እናንኳኳ። እንግዲህ መሄጃችን አሁን ቀናት ነው የቀሩት ማለት ነው። በዚህ ቦታ ላይ በአካል የተገኛችሁ በአካል አብረን እንጓዛለን። በአካል የማትገኙ በመንፈስ እዛ ናችሁ። ምክንያቱም ስመ ክርስትናችሁ ይታያቸዋል። እንደዚህ ተጽፎ ይሄው እንደዚህ ተጽፎ በወረቀት ነው የሚሄደው ማለት ነው። በ message የላካችሁልኝ ያላችሁ፣ በዋትሳፕ በተለያየ የመጠቀሚያ የመገልገያ ቻናሎች app ኦች ልካችሁልኝ ደውላችሁም ያስመዘገባችሁኝ አላችሁ ማለት ነው። ስለዚህ እንደዚህ ተጽፎ ነው የሚሄደው ስማችን ማለት ነው። አያችሁት? እንደዚህ ተጽፎ ነው የሚሄደው ስማችን። እየመዘገብኩ ነው፣ እየጻፍኩ ነው፣ እንዳታስቡ፣ እንዳትጨነቁ። የእናንተ ድርሻ ምንድን ነው ማለት ነው? እንደዚህም የሰጠኝ አለ ማለት ነው። በአካል ሰዎች ስንገናኝ በዚህ እንደዚህ ጽፎም የሰጠኝ አለ ማለት ነው። ስለዚህ ሁላችንም የድህነቱ ተሳታፊ የበረከቱ ተካፋይ እንድንሆን የእሱ ቅዱስ ፈቃዱ ይሆንልን። ቤቱን ቤተ መቅደሱን እንሰራለን። አዳራሹን ጀምረናል። ወደ ፍጻሜው ነው እየገሰገስን ያለነው። ግድላችሁም አሁንም 2018 ዓመት የምንድንበት ዓመት ነው። የምንፈታበት ዓመት ነው። በረከት የምናገኝበት ዓመት ነው። ዓመታችሁን ዘመናችሁን የሰላም ያደርግላችሁ፣ የጤንነት ያደርግላችሁ፣ የመፈታት ያደርግላችሁ። አምደው ቅዱስ ሚካኤል የሚታገላችሁን ይጣልላችሁ፣ የሚጻረራችሁን የእናንተ የሆነውን ሊወስድ ያሰበውን ሁሉ አምደው ቅዱስ ሚካኤል አመድ ያደርገዋል። ግደላችሁም። በጣም አስቸጋሪ ነው። አንዳንድ ሰው በጣም ያስቸግረኛል። እኔ ለመሰላችሁ እኔ አሁን በጣም የሚገርመኝ አንዳንድ ሰው እሱ እንደደወለ ካላነሳችሁለት ያ ሰው ወይ ስራ ላይ ይሆናል ወይ አገልግሎት ላይ ይሆናል ብሎ አያስብም። ባናት ባናቱ ባናት ባናቱ ባናት ባናቱ ባናት ባናቱ የሚደውል ሰው አለ። ለምንድን ነው? እኔ ቢመቸኝ እኮ አነሳለሁኝ እኮ ስላልተመቸኝ ነው አይደል እንዴ? ስላልተመቸን አገልግሎት ላይ ልሆን እችላለሁኝ፣ ቪዲዮ ቀረጻ ላይ ልሆን እችላለሁኝ። እኔ ጋር ብቻ ሳይሆን ሌላውም ጋር ስደውሉ አንድ ሰው ቶሎ ካልመለሰላቸው የሆነ ስራ ላይ ይሆናል። አያችሁ፣ በዛ አጋጣሚ የሚበላሽ ስራ ሊኖር ይችላል። አለቃ ሊኖርብን ይችላል እኮ አይደል እንዴ? ስለዚህ አንድ ሰው እንትን ካላለ ወይ መልሶ ይደውላል። ተመልከቱ እንግዲህ ይኸው በጣም ይገርማል።
እየዘጋሁበት እንኳን ራሱ አይቆይ ይመልስልኛል ብሎ እንትን አይልም ማለት ነው። በጣም እንዴ እኔ በጣም ይገርመኛል በእውነት። እኔ አንዳንድ ሰዎች በጣም ይገርመኛል። እና ያ ሰው የኛን ብቻ አይደለም፣ አንዳንዴ ተቸግረን ሊሆን እኮ ይችላል። ግን እንደው ቀጥታ የኛን ችግር ብቻ ተመልከት ማለት ወይም እንደዚህ ካልተደረገልኝ ተብሎ ሰው መረበሽ ነው የሚሆነው። አሁን ይሄ መረበሽ ነው የሚሆነው ማለት ነው። እንዴ እኔ እኮ ስልኬን ሚዲያ ላይ እንትን ያልኩትኝ ሰው እንዲገለገልበት ነው አይደለ? ነገር ግን ደግሞ እኔም የራሴ ህይወት አለኝ፣ የራሴ ስራ አለኝ፣ የራሴ እንትን አለኝ። ስለዚህ ያ ሰው ባይመቸው ነው እንዴ። ኧረ በስመ አብ ተመልከቱ እንግዲህ። የሚገርማችሁ ነገር ቪዲዮ ተቋረጠብኝ ማለት ነው። አሁን እንደዚህ አይነቱ ሰው block ቢደረግ ምንድን ነው የሚባለው? ምንድን ነው የሚባለው? ምንድን ነው የሚለው? እኔ በጣም አይ serious አንዳንዴ ለሰው መተሳሰብ እኮ ያለ ነው። በቃ እኔ አገልግሎት ላይ ልሆን እችላለሁኝ አይደል እንዴ? ስራ ላይ ልሆን እችላለሁኝ። እኔ ካልተስተናገድኩኝ የኔ ካልተነሳልኝ ተብሎ መረበሽ የለም። በእውነት እኔ አሁን እንደዚህ አይነቱን ሰው block ላደርግ እችላለሁ ከዛሬ ጀምሮ ማለት ነው። እንዳትቀየሙኝ፣ ማርያምን እንዳትቀየሙኝ። አንደኛ በቃ የሆነ እኔ አሁን ስራ ላይ ልሆን እችላለሁኝ። ረጅም ታሪክ ሊያወራ ይችላል ማለት ነው። ስታወሩ point የሆነውን ነገር ምክንያቱም እኔ ጊዜ የለኝማ። እኔ አሁን ብዙ አባቶች አሁን እንደዚህ ስንት ስትሉ ይሰለቻሉ ታውቃላችሁ። ምክንያቱም እዛ ጋር የግል ህይወት ይኖራል፣ ቀጠሮ ሊኖረው ይችላል። እናንተን ለማ እንትን ሲል ተረዳችሁኝ? ከክፋት ከእንትን እንዳትመለከቱት በማርያም። እኔ አሁን እማምላክን እኔ አሁን ትምህርት እየሰጠኋችሁ ነው። ትምህርት ግንዛቤ እየሰጠኋችሁ ነው። ለምን አንደኛ የሆነ ያልሆነ ወሬ ስታወሯቸው እነዛ ሰዎች አይ በቃ ይሄ ሰው ቶሎ አያነሳልኝም፣ ይሄ ሰው በቃ ቶሎ አይለቀኝም ብሎ ላያነሳላችሁ ይችላል። እኔ አሁን ትልቁ ሚስጥር ነው የምነግራችሁ፣ ማምላክ ምስክሬ፣ ትልቁ ነገር ነው የምነግራችሁ ማለት ነው። ቀጥታ ችግራችሁን ነግራችሁ ለዛ ለችግሩ ምን እናድርግ ወደ መፍትሄው መግባት። አያችሁ፣ ችግሩን ከነገረ በኋላ ስለሌላ ሰው ታሪክ ስለሌላ ሰው እንትን አሁን እንደዛ ከሆነ ያ ሰው ሲደውል ወይም ስደውል ላያነሳላት ይችላል ማለት ነው። አያችሁ፣ ተመልከቱ፣ ማርያምን በጣም እየረበሸኝ ማለት ነው። አሁን ይሄ ምን ይባላል? አሁን እያሰራኝ አይደለም ማለት ነው። እኔ የራሴ ስራ አለብኝ እና እኔ ትልቁን ሚስጥር ነው የምነግራችሁ። አባቶች ስልክ ቶሎ የማያነሱላችሁ ከሆነ ወይ ስራ ላይ ሆነው ነው ወይ እናንተ የሆነ ታሪክ ስለምታበዙባቸው ነው ማለት ነው። የሆነ ያልሆነው እና ምንድነው መሰላችሁ ምንድነው ማድረግ ያለባችሁ እናንተ ዋና ጉዳያችሁን ነግራችሁ፣ ምክንያቱም ብዙ ሰው ያስተናግዳል ያ ሰው ማለት ነው። አንድ ሰው ነው፣ ሁለት ሶስት አራት ሰው አይደለም። ስለዚህ የእናንተን እንዳለ ከስር ከውልደት አሁን እስካላችሁበት ያለውን ታሪክ የምታወሩ ከሆነ ያ ሰው ምን ይሆናል? ጊዜው እየጠፋበት ነው። ጊዜን ታውቁታላችሁ። ገባችሁ? እናንተ እረፍት ላይ ልትሆኑ ትችላላችሁ። ያ ሰው ደግሞ ብዙ ሰው ያስተናግዳል፣ ብዙ ሰው እንትን ይላል እና ሚዲያ ላይ ስልክ እንትን የተለቀቀው ሰው እንዲገለገልበት ነው፣ ግን በአግባቡ እንዲገለገልበት ነው። እኔ ብቻ ከኔ ጋር ብቻ ዋል፣ ከኔ ጋር ብቻ እንትን በል፣ እኔ ብቻ ላውራ የሚል ከሆነ ያ ሰው ድጋሚ ላይስተናገድ ይችላል ማለት ነው። አያችሁ። ስለዚህ እኔ በቀናነት ነው የምነግራችሁ፣ በቅንነትም ስሙት። ትልቁን ነገር ነው የምነግራችሁ። ይሄ እናንተ እንድትገነዘቡበት ነው። የምሬን ነው ማምላክን ብዬ የምነግራችሁ። እኔ ከቅንነት ነው እናንተ እንድትጠቀሙ ነው። እና እንዳጠቃላይ ግን ስነግራችሁ ወደ አምደው ቅዱስ ሚካኤል የምንሄድበት ጊዜው ደርሷል። እንደገና ደግሞ አሁን ህዳር ላይ ዝክሩ ላይ መሳተፍ የምትፈልጉ ሰዎች ከወዲሁ ተመዝገቡ። ከወዲሁ ተመዝግበን ህዳር ሚካኤል በደንብ የሚመጣውን እንግዳ ለማስተናገድ ቦታውን ለማስፋፋት እዚህ ቻናል ላይ በቤተ ወንጌል ተዋህዶ ሚዲያ ላይ አባል መሆን የምትፈልጉ ሰዎች ሀሳባችሁን ግለጹልኝ። በስልክም ደውላችሁ መንገር ትችላላችሁ፣ መመዝገብ ትችላላችሁ። እንዲሁም ደግሞ በ comment ም በተለያየ ባለው መስመር መጠቀም ወይም ፈቃዳችሁን መግለጽ ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ። ሰላም እግዚአብሔር ይብዛላችሁ። ያው እንደምታዩት በጣም ሰው ይሄ አንድ ሰው ነው እንደዚህ የሚረብሸኝ ማለት ነው። እንግዲህ አስቡ እና ሰላማችሁ ይብዛ። እንማማራለን። ጊዜ በጣም ስለሌለኝ ነው። አሁን የሚገርማችሁ ነገር ቴሌግራም ላይ የነበረውን አገልግሎት ራሱ እንትን እያልኩት ነው፣ እያዛባሁት ነው ማለት ነው። ያ ከምን አንጻር ነው? አንዳንዴ ሰው ብቻውን ሲሆን ደካማ አይደለ? የሚገርማችሁ ነገር አሁን ኢትዮጵያ ውስጥ እንደ ልትረዱልኝ የሚገባው ነገር አሁን የሆነ ቦታ ለመሄድ ሰዓታችሁን ብልት ግድል ነው የሚያደርግባችሁ። ተሰልፋችሁ መንገድ ይዘጋጋል። ታክሲ ትራንስፖርት ለማግኘት ቀን ሙሉ ነው። አንድ ቦታ ተልኬ ወይ አንድ ሰው ላገኝህ ብሎኝ ቀን ሙሉ ይወስድብኛል። ሁለተኛው ሰው በቃ ተከፍቶ ይሄዳል ማለት ነው። እኔ በጣም አንዳንዴ በቃ ጊዜያችንን የምናጠፋው በመንገድ ነው። በተለይ አሁን እዚህ እኛ ኢትዮጵያ ውስጥ እግዚአብሔርን ብዬ የምነግራችሁ በቃ በጣም ችግር የሆነብን ማለት ነው። መንገድ ይዘጋጋል። ትራንስፖርት ለማግኘት ሰልፍ ነው። እግዚአብሔር እና አንድ ቦታ ለመሄድ አንድ ቀን ይፈጅባቸዋል። እና በዛ ምክንያት ጊዜያችን በከንቱ እየባከነ ስላለ ነውና ትረዱኛላችሁ ብዬ አስባለሁ። ጥሩ መልእክት ግንዛቤ ይሆናል ብዬ ተስፋ አደርጋለሁ። ያስተላለፍኩት ነገር ፍጹም በሆነው በክርስቶስ ፍቅር እወዳችኋለሁኝ። ሰላማችሁ ይብዛልኝ። ትዕግስተኞች ሁኑ። ትዕግስት ይኑራችሁ። ትዕግስት ይኑራችሁ ወገኖቼ። ትዕግስት ከሌለን የምናጣቸው ነገሮች በጣም ብዙ፣ በትዳራችን ዋጋ የሚያስከፍለን ነገር ይመጣል። ትዕግስት ከሌላችሁ፣ አገልግሎት ትምህርት ካልሰማችሁ፣ የሰውን ምክር ካልሰማችሁ፣ የሚጠቅማችሁን ማለት ነው፣ የሚጎዳችሁን ሳይሆን የሚጠቅማችሁን ነገር ካልሰማችሁ፣ በተለይ ትዕግስት ከሌላችሁ በጭራሽ ዋጋ ታጣላችሁ። የምትወዷቸውን ሰዎች፣ የሚያስፈልጓችሁን በህይወታችሁ የሚያስፈልጓችሁን ሰዎች ታጣላችሁ። ሕያው እግዚአብሔር ምስክር ብዬ የምነግራችሁ ማለት ነው። ትዕግስት ይኖራችሁ፣ ትዕግስት ይኖራችሁ ወገኖቼ። ሰው ትዕግስት ካለው ጸጋ ይበዛለታል። ሁሉን ነገር በመቻል ከሆነ አያችሁ፣ ትዕግስት ይኖራችሁ፣ አትቸኩሉ። የመቸኮል ጸባይ ያለባችሁ ሰዎች፣ ትዕግስት የሌላችሁ ሰዎች ጸልዩ። ትዕግስት ስጠኝ እባክህ፣ ይሄንን በቃ እንደዚህ አይነት መንፈስ በውስጤ ካለ አንሳልኝ። በቃ የሚያስቸኩል ነገር ካለ ከመቸኮል የተነሳ የጅብ ችኩል ቀንድ ይነክሳል የሚሉት አባባል አለ አባቶቻችን። በችኮላ የሚሆን ነገር የለም። በትዕግስት ግን ምንድነው በለሷን የጠበቀ አለ መድኃኒታችን ኢየሱስ ክርስቶስ፣ በለሷን የጠበቀ ፍሬዋን ይበላል። አያችሁ፣ መጠበቅ አለብን። የምትቸኩሉ ባሎች ካላችሁ ትዕግስት አድርጉ፣ ትዕግስት ይኑራችሁ። የምትቸኩሉ ሚስቶች ካላችሁ ትዳራችሁ ይፈናቀላል፣ ትዳራችሁ ይበላሻል። ትዕግስት ይኑራችሁ፣ አትቸኩሉ፣ አድምጡ። ሰው ሲናገር ለሰው ተራ ስጡ። አንዳንድ ሰው ብዙ በመናገር የተደመጠ ይመስለዋል አለ። ብዙ በመናገር እሱ ብቻ ያወቀ እሱ ብቻ ነገሮችን ሁሉ የሚያከናውን ይመስለዋል። አይደለም። ሰው ሲናገር ስሙ። እናንተ ሰው ሲነግራችሁ ሰው ሲመክራችሁ የምትሰሙ ከሆነ አድማጭ ይኖራችኋል። ያለበለዛ ግን ሁሉም ተናጋሪ ከሆነ አድማጭ የለም። ሳይግባቡ ሁሉም ምን ይሆናል ማለት ነው? ይፈራርሳል ማለት ነው። ትዕግስት ይኑራችሁ፣ አድምጡ። ብዙ ከመናገር አለ መጽሐፍ ቅዱስ እማምላክን ብዙ ከመናገር ብዙ ማድመጥ ልመዱ፣ ተለማመዱ ይላል። ሰላማችሁ ይብዛልኝ።